መጣሁ። እሺ ሳይመን
ጨርሻለሁ። ልጠይቁኝ መቼ የምጠይቂኝ ነገር ካለ ጠይቂኝ፣ እኔ እመልሳለሁ። ማውራት ያለብኝን ጨርሻለሁ። እና ምክር
ምክርማ ሀውዬ ስትመጣ፣ ዶክተሯ ስትመጣ ነው። የቀረ ነገር የለም የምትይው ያልነገርሽን?
ያልነገርኳችሁ ነገር አለ የለም?
ምንም አልሰማሽም?
ያልነገርኳችሁ ነገር የለም። ኢንስታግራም ላይ ለሀቡዬ ፋይሉን ልክላታለሁ ያልኳት ካልላከልኝ አንቺ ጋር ልኬ አንቺ ትልኪላታለሽ። እሱን ነው የምነግርሽ።
Okay፣ እኔ screenshot አይቀበልም። ቤዚን ታውቂያታለሽ? የዚህ ቤት moderator።
ቤዚ።
እሱንም ቆይ ሀቡ ትምጣና አዎ ላኪልኝ ማየት ፈልጋለሁ ስትልሽ የእሷን መልስ ሰምተሽ ላኩልኝ ካለች ለቤዚ ትልኪላታለሽ ወይ ለአይሹ።
እሺ ብላኝ ስለነበረ ነው።
በቃ ወይ ለአይሻ ወይ ለቤዚ ትልኪላቸዋለሽ።
እሺ ውድ።
እና እንዴት ናችሁ የሀቡ ቤተሰቦች? ደህና ናችሁ ወይ? ሰላም ናችሁ? ቅድም ሰላም አላልኳችሁ። እሺ፣ የሚጠይቁሽ ጥያቄ ካለ በ comment ትመልሽላችኋለሽ። እሺ፣ የምጠይቋት ጥያቄ ግልጽ ያልሆነላችሁ ነገር ካለ ትመልሳለች።
ጠይቁኝ። እያነበብኩ ነው አሁን comment መጀመሪያ አላየሁም። ብዙ ብዙ comment አይቼ ነበር። I don't care፣ በእንደሱ አይነት ነገር ስለማላምን እንደሱ ላላችሁ ሰዎች ደግሞ አላህ አይምሯችሁን ይክፈትላችሁ። እኔ የዘር ችግር የለብኝም፣ ዘረኝነትም የለብኝም። እውነት
ምንም አላሉም እኮ፣ ኧረ ምንም አላሉም እንዴ፣ ምንም አልተባለም።
No፣ መጀመሪያ አካባቢ አይቻለሁ። በእንትን ባልኩበት ፊንፊኔ ባልኩበት ዙሪያ ብዙ
እማ ሲጀመር ይኸውልሽ ባለታሪክ
ላይ አይናገርም።
አዎ፣ ባለታሪክ ሲያወራ ይኸውልሽ፣ ባለታሪክ እዚህ ቤት ሲያወራ ጣሪያ ግድግዳ እያየ እግሩን ሰቅሎ ወደዛ ነው ማውራት ያለበት። ምክንያቱም comment የምታነቢ ከሆነ ትረበሻለሽ። እግርሽን ሰቅለሽ ነው ማውራት ያለብሽ።
እኔ እንደምለው ማለት ነው።
አዎ፣ እና አንቺ ቅጥቅጥ አይደለም።
መጥቶ እኮ አይደለም። እኔ ሰዓቱ ላይ ገና መሆኑን፣ እሱ ከ30 ደቂቃ በኋላ የሚደርሰው ሰዓቱ ገና መሆኑን ሳላይ missed call ኡን ብቻ ሳይ እየሮጥኩኝ ወርጄ ማለት ነው። ታች እንደደረስኩኝ ባሱ የለም። ከዛ ስደውል ስንደውል ስንደውል እኮ አታነሺም፣ ሳይመን ናፍቃኛለች ላናግራት ብሎ ነው ብላ አገናኘችኝ። ወይ ሳይመን እንዴት ነሽ ነው I miss you mama እና ትዊስተር አስቀምጥልሃለሁ ብዬው ነበር ጠዋት ትምህርት ቤት ስልከው እና ትዊስተሩን አሙቂውና አዘጋጅተሽ ጠብቂኝ።
የኔ ማር፣ ምስኪን የኔ ማር።
I miss you mama, I love you አለኝና ትዊስተሩንም አሙቂና ጠብቂኝ እሺ ማማ አለኝ።
የኔ ማር፣ አሙቀሽ ጠብቂው። ልክ ሲደውልልሽ ደስ እንዲለው።
እንደገባ ነው የምሰጠው። አሁን ከ15 ደቂቃ በኋላ ከሩብ ነው እሱ የሚደርሰው። አሁን 15 ደቂቃ 30 ደቂቃ ነው። 15 ደቂቃ ወይ በኋላ ምናምን አሞቅለታል። የእኔ ፍቅር እንደው አድጎ የራሱ ስልክ ኖሮት የምንደዋወለው መቼ ነው?
ደዋወልሽ ደርሶልሻል። አሁን በቃ እህታችን ጨርሳለች። ያንቺን ምክር ነው የምጠብቀው ማሪ።
እሺ፣ ግን የእውነት በጣም ጎበዝ ናት ስትናገር፣ እርጋታዋ፣ አነጋገር በደንብ ትችልበታለች። ታሪኳን ስትናገር matured ናት በጣም። እና ያው እሷ አንደኛ ከሰው ምን አለች፣ ከሰው ካለፈ ታሪክ ሰው ይማርበታል ብዬ አላምንም አለች። በዚህ አልስማማም። በጣም ይማርበታል። በጣም ለምን እኔ በጣም ምንም ነገር በህይወቴ ሳይደርስብኝ በጣም በብዙ ሰው ታሪክ ተምሬያለሁ። በጣም ማዳመጥ እወዳለሁ። አዳማጭ ነኝ። By the way በፊትም ማለት ነው ዩቱብ ላይ ዩቱብ ከፍቼ ታሪኮችን አዳምጣለሁ። እርቅ ማዕድ ላይ ወደ 400 ምናምን ታሪክ አለ። ሁሉንም ሰምቻቸዋለሁ። ብታምኑ ባታምኑ እርቅ ማዕድ እከታተላለሁ። ኮንትራት ቤት እያለሁ ጀምሮ ዩቱብ ማዳመጥ፣ የሰው ታሪክ ማዳመጥ በጣም ነው የምወደው እና እኔ እንደዚህ የበሰልኩትኝ የእውነት ብዙ ብዙ የሰው ታሪኮች ተምሬ ነው። ለምን ብልጥ ከሰው ይማራል፣ ሞኝ ደግሞ እራሱ ላይ ካልደረሰ አይማርም። በእርግጥ ራሳችን ላይ የደረሰው ነገር more ያስተምረናል። የሰው ታሪክ ያስተምረናል። የራሳችን ላይ የደረሰው ነገር ግን more ያስተምረናል። ሰው ግን ሳይደርስብን ደግሞ እንድንማር ከሌላ ሰው ታሪክ መማር እንችላለን እና የሰው ታሪክ በጣም ያስተምራል። በጣም እኔ ራሴ ስለተማርኩበት ነው የምነግራችሁ። እና አሁን ላይ አልፈራም ብለሻል፣ ጎበዝ ጀግና። ግን እኔ በአንቺ ቦታ ብሆን የልጄን location እቀይራለሁ ብቻ በቃ ልጄ ብቻ ስለሆነ ራሱን መከላከል የማይችለው፣ ሌሎች ቤተሰቦች፣ እህት ወንድሞች፣ አባቶች ሁሉ they are strong enough፣ ራሳቸውን ለመከላከል በቂ ናቸው፣ ለራሳቸው ብቁ ናቸው። አልፈራም ስለነሱ ብለሻል። ጀግና ነሽ፣ ጎበዝ ነሽ። ልጅሽ ግን ራሱን መከላከል ስለማይችል ልጅሽን ሌላ ቦታ ብታስቀምጪ እሱ የማያውቀው ቦታ። በተረፈ ደግሞ ምንም አታመጣም። የልጅሽን location ከቀየርሽ በኋላ ምንም አታመጣም። አልፈልግህም አልፈልግህም መብቴ ነው። እኔ እቃ አይደለሁም አንተ እንደፈለክ እንትን የምትለኝ ብለሽ መልሽለት። እና ደግሞ ማለት ነው አሁን ከዚህ ታሪክ እኔ የተማርኩት ነገሮች አንደኛ ልጅ ሲተዋወቃችሁ ማለት ነው። ሴቶች ባካችሁ ሲተዋወቃችሁ ወንድ ልጅ መጀመሪያ ሲተዋወቃችሁ ልጅ እንዳለው ካልነገራችሁ፣ ትዳር እንደነበረው ፈቶ እንደነበር ካልነገራችሁ አንድ ምልክት ነው ይሄ ለውሸታምነቱ። እንደገና ለልጅ ቦታ እንደማይሰጥ፣ ትናንት ለወለዳቸው ልጆች ቦታ ካልሰጠና important ናቸው ብሎ በህይወቱ አስቦ የመጀመሪያ ቀን ስትተዋወቁ ልጆች እንዳሉት ካልነገረሽ ነገ የአንቺ ልጆችም nothing ናቸው እሱ ጋር። ነገ የአንቺ ልጆችም ከአንቺ ጋር ሞልዶ ይፋታል። ነጥብ ያዢ። ልጆች አሉኝ ብሎ የመጀመሪያ ቀን ሲተዋወቅ ስሙን ካስተዋወቀ በኋላ ልጅ እንዳለው ሊነግርሽ ይገባል። ከስሙ ቀጥሎ እከሌ ይባላለው ካለሽ በኋላ ልጆች እንዳሉት ሊነግርሽ ይገባል። This much important ናቸው ልጆች በህይወታችን። ሴትም እንደዛው ስትተዋወቅ ስሟን ነግራ ከዛ ቀጥሎ ልጆች እንዳሏት ካልነገረች ውሸታም ናት፣ ለልጆቿ ቦታ የላትም፣ በልጆቿ ታፍራለች ማለት ነው። ስለዚህ ለአንተም አትሆንክም ለነገ ነገ ያንተንም ልጆች ታፍርባቸዋለች፣ ለልጆቿ አትሆንም ማለት ነው። በሴትም በወንድም በሁለቱም ነው የሚሰራው። So መጀመሪያ ስትተዋወቁ ሊነግርሽ ይገባል ነበር ልጆች አባት መሆኑ። ሁለተኛ ነገር ደግሞ ሊቆጣጠርሽ አይገባም። አንቺም ወንድ ልጅ ልትቆጣጠሪው አይገባም እህቴ፣ ወንዶችም ሊቆጣጠሩን አይገባም። ይሄ እከሌን አውሪ እከሌን አታውሪ ብሎ boundary ሊያስቀምጥልን አይገባም። እኛ ነፃ ሰው ነን። እኛን መቆጣጠር የሚችሉት እናትና አባቶቻችን ወልደው እስካሳደጉን ድረስ፣ እስከ 18 ዓመት ድረስ እናትና አባት የእነሱን እንጀራ እየበላን እነሱ ጋር ስለምናድግ በአፍንጫችን እነሱ ይቆጣጠሩናል። ወደዚያ በግዳችን ቤተሰብ ራሱ እንዳይቆጣጠርሽ ከፈለግሽ ቤት ተከራይተሽ ውጪ። የእነሱ ቤት እየኖርሽ የእነሱን እንጀራ እየበላሽ አትቆጣጠሩኝ የለም። ራስሽን ማስተዳደር ስትጀምሪ ግን ነፃ ነሽ። ማንም ባንቺ አያዝም። የፈለግሽውን ማግባት፣ የፈለግሽውን መስራት፣ ከፈለግሽው ሰው ጋር ጓደኛ መሆን ትችላለሽ። So ፍቅረኛ እያለ እንዲቆጣጠርሽ ከፈቀድሽለት ነገ ትዳር ላይ እስር ቤት ነው የሚሆንብሽ፣ ነው የሚያስጠላሽ። So ራሳችሁን ማስከበር ያለባችሁ ራሳችሁ ናችሁ። ከመጀመሪያ እውነቱን መናገር፣ ወንድም ሆነ ሴት ስትተዋወቁ ከመጀመሪያ እውነቱን፣ እኔ እከሌ ይባላለሁ፣ እከሌ ይሄ ይሄ ነኝ፣ ስራዬ ይሄ ነው፣ ትዳር ነበረኝ፣ ፈትቻለሁ፣ ይሄን ያህል ልጆች አሉ፣ የተፋታሁበት ምክንያት ይሄ ነው። ይመቻታል፣ አብራ ትቀጥላለች። ካልተመቻት ጥርግ ትበል፣ ሴት ሞልቷል። ወንዱም እንደዛው ይመቸዋል፣ ትነግሪዋለሽ። ባለትዳር ነበርኩ፣ ትዳሬን በዚህ ምክንያት ፈትቻለሁ፣ ልጆች አሉኝ። ይመቸዋል፣ ከአንቺ ጋር ይቀጥላል። አይመቸውም፣ ጥርግ ይበል፣ ወንድ ሞልቷል። ስለዚህ ከመጀመሪያው ከእውነት ላይ የተመሰረተ ነገር፣ በእውነት የተጀመረ ነገር ጥሩ ነው፣ መልካም ነው። ስለዚህ ሁሌ እውነት ተናገሩ። እና በተረፈ ደግሞ ይህ ባለስልጣን ነኝ እንትን ነኝ ገለመሌ በአፍንጫ ይተከል። ባለስልጣን ሆነ ምን ሆነ ምን አገባኝ? አናሹ ደኸልኒ የእሱ ስልጣን። ከተመቸኝ፣ ፍቅር ከሰጠኝ፣ ካጫወተኝ፣ ደስ ካለኝ፣ ደስተኛ ከሆንኩ ከሱ ጋር ባለስልጣን ሆነ ዘበኛ ሆነ ሊስትሮ ሆነ አብሬ ሆናለሁ። ደስታዬን ብዬ በቃ ደስታ ፈልጌ ነው እሱ ጋር የምመጣው። ካስደስተኝ ስላችሁ በሌላ ነገር አትዩት እሺ። በቃ ሰላም ከሰጠኝ፣ ደስተኛ ህይወት ካኖረኝ፣ ሰላም ከሱ ጋር ስሆን ምስቅ ከሆነ አብሬው እቀጥላለሁ። ማንም ሆነ ምን። ግን ይሄ ሰው ውሸታም ከሆነና ከእሱ ጋር ስሆን ሰላም የማይሰማኝ ከሆነ ማሰላማ ማንም ምንም እንትን ሊለኝ አይችልም፣ ሊያስቆምሽ አይችልም።
አቡዬ በጣም ነው የማመሰግነው። አላህ ይጨምርልሽ።
አሚን።
አለሁ።
እና በጣም ነው የምናመሰግነው። በጣም ተምረናል ከታሪክሽ እና ደግሞ ጎበዝ ነሽ፣ በጣም ጠንካራ ሴት ነሽ፣ ደስ ያለሽ።
Thank you ሀቡዬ።
እና please ግን please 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 ግን እኔ ታላቅ እህትሽ ነኝ፣ በእድሜ እበልጥሻለሁ። ገና 27 ነሽ፣ እኔ 34 ነኝ። 7 ዓመት እዚህ ምድር ላይ አንቺ ሳትፈጠሪ በፊት እኔ ተፈጥሬ ኖሬያለሁ። ስለዚህ ልጅሽን location ቀይሪ፣ ግድ የለሽም። እንደዚህ አይነት ሰዎች ይኸውልሽ مريض نفسي ናቸው፣ እንድትፈሪ አይደለም። ግን مريض نفسي ማለት ታውቂያለሽ በአረብኛ የጭንቅላት በሽታ ያለባቸው። እኛ ያልነው ብቻ ይሁን፣ እኛ የፈለግነው ብቻ ይሁን፣ እኛ ያልነው ብቻ ይሁን፣ እኔ ከፈለግኩሽ አመጣሻለሁ ኬት አይነት ነገር በቃ እልህኞች፣ የጭንቅላት በሽተኞች። በኋላ ከምትጸጸች ልጅሽን የሆነ ነገር አድርጎብሽ ልጅሽን location ቀይሪ፣ ሌሎች ቤተሰቦች ላይ ምንም አያመጣም። ከዛም በኋላ በአፍንጫው ይጠቀል።
ወስደዋለሁ። አሁን ሰባተኛ ክፍል ተማሪ ነው። አላህ ከፈቀደ next year አዳሪ ትምህርት ቤት አስገባዋለሁ የሚልም ሀሳብ አለኝ። እነኝን የክረምት ወራቶች አሁን exam ኡን ከጨረሰ በኋላ ወደ እህቶቼ ጋር ወስደዋለሁ ኢንሻአላህ።
እና ደግሞ ይኸውልሽ ሚስጥርን ነው ማውጣት በይው። አንቺም be strong ከእንደዚህ አይነት ሰዎች ጋር መንገድ መጫወት። ይኸውልሽ አንደኛ እጄ ላይ ያለውን እንትን አወጣለሁ፣ ይሄ ሚስጥር ይሄ ውርደት። ሁለተኛ የነገርከኝ ሚስጥሮች አትርሳ። ስለዚህ ክብርን ጠብቀህ ትኖራለህ። ረስተኸኝ እኔን ክብርን ጠብቀህ፣ አለበለዚያ ግን እኔ ራሴ ከአንተ ብሼ ይገኛለሁ። በይው። ምንም ስስ ጎን የለኝም። በይው። ቤተሰቦቼ የራሳቸውን የቻሉ ጠንካራ ናቸው፣ ለአንተ አያንሱም። ስለዚህ ከኔ ጋር ከሆነ ጉዳይ እኔም ለአንተ አላንስም።
እሺ ቆንጆ።
እጅሽን ከደበቅሽ በምንም ሊያጠቃሽ አይችልም። ምንም አያጠቃም።
ኧረ እኔ ከልጄ ውጭ ለማንም አልሰጋም።
ልጅሽን ብቻ ደብቂ።
ኢንሻአላህ እናንተም ዱአ አድርጉልኝ።
ስንት ዓመት ወለደች? በ15 ዓመቷ። ለዛ አሁን የ12 ዓመት ልጅ አላት። ማሻአላ እንዲህ ነው መታደል። በጊዜ ወልዳችሁ እኩያችሁ ስታደርሱ።
ብታይ አሁን ከኔ እኩል ነው። ትልቅ ሰውዬ፣ ሰባተኛ ክፍል ተማሪ።
እንኳን ደስ አለሽ። አሁንማ 17 ሲደርስ፣ አሁን እሱ 17 ሲደርስ ከ5 ዓመት በኋላ አንቺ 32 ዓመትሽ ነው። ወይኔ ታድለሽ፣ ማሻአላህ።
Guard።
በ32 ዓመትሽ የ17 ዓመት ጎረምሳ ቁመት በልጦሽ ምናምን ሄዱ ማንም ሰው ልጅሽ ነው ብሎ አያምንም።
ጠባቂ ኖረኝ ማለት ነው።
ታዲያ guard።
Thank you አቡዬ፣ ስላወራሽ ደስ ብሎኛል። ሁሌም አለው አንቺ ቤት፣ ከአሁን በኋላም አልጠፋም። ሰላም ዋሉልኝ።
ሰላም። እኔም በ15 ዓመት ወልጄ የ15 ዓመት ልጅ አለችኝ። Wow! አሁን አንቺ በ30 ዓመትሽ የ15 ዓመት ልጅ አለችሽ። በ15 ዓመት ነው የምትበልጫት። በቃ ጓደኛሞች። የእውነት ግን በጊዜ የወለዳችሁ ሰዎች ታድላችኋል። እኔ ዘግይቼ ነው የወለድኩት እና ግን በጊዜ በ10ዎቹ ቤት ወልጄ ቢሆን ኖሮ አሁን በእኔ ጥረት ከኔ ቁመት የሚበልጠኝ ሰው ልጅ አድርሼ ነበር። ጆቫዬ። ታካሚ ግባ። ኧረ አሪፍ ነው። እኔ አሪፍ ነው። ሳይመን እኮ አሁን የመጀመሪያ ልጅ፣ ትልቁ ልጅ የሚለው እንግዲህ 7 ዓመቱ ነው ገና። ሳይመንዬን እኔ በ26 ዓመቴ ነው የወለድኩት። 26 መጨረሻዎቹ፣ 30 ሆነን ያልወለድን አለን። ተመስገን። ምክንያት አለው ፈጣሪ፣ ይሳሳት ነው። ሀቡ እንዴት አደረግሽልኝ? ማነሽ? ሰውነት ቆይ ነይ ግቢ እስቲ። ልጅቷ የኢትዮጵያ ቁጥር ነው የሰጠችን፣ እኛ ደግሞ የባህሬን ቁጥር ነበር የምንሰጠው። በ17 ወልጄ ጎበዞች ታድላቸዋል። እኔ 33 ዓመቴ ነው። የ15 ዓመት ባለኝ። Wow ሶላት። እሺ ሰውነት።
ወይዬ ወይዬ፣ እንዴት ዋላችሁ?
ደህና ነን። እንዴት ነሽ አንቺ? ደህና ነሽ?
እግዚአብሔር ይመስገን። እንዴት ናቸው?
አለን አለን። መሲሻ፣ ቁጥሩን የኢትዮጵያ ቁጥር የሰጠችሽ ልጅ ስሟ ማን ነው? እንዴ ልጥራትና follow ተደራርገው በውስጥ እንዲያወሩና እንድትረዳት እህቷ እንድታገናኛት እናርግ።
እሺ ሀቡዬ፣ ጽፌልሽ voice አድርጌልሽ ነበር። Live ላይ ስለሆንሽ አላየሽውም ይመስለኛል። ልጅቷ በኢትዮጵያ ስልክ ነው የምትጠቀመው፣ የምትኖረው ግን ባህሬን ነው እና ስሟ፣ አዎ ስሟ የባህሬን ልብስ እና ምናምን ሽያጭ ነው። ጽፌልሻለሁ። እዛ አሁን ራሱ ዋትሳፕ ላይ ጽፌዋለሁ።
እሺ ውዴ፣ ካለሽ እዚህ ውስጥ አንዴ ገብተሽ follow ተደራርጋችሁ ቁጥርሽን በውስጥ ብትሰጫት ልየው እስቲ ዋትሳፕ።
ስልክ ቁጥሩን ስጽፍልሽ ስሟ ይሄ ነው የቲክቶክ ብዬ ጽፌልሻለሁኝ።
አዎ ብለሽኛል፣ ግን የኢትዮጵያ ቁጥር ሲሆንብኝ
አዎ።
አዎ የባህሬን የአበሻ ሽያጭ ነው የሚለው። Okay፣ የባህሬን ልብስ የአበሻ ሽያጭ፣ የአበሻ ልብስ በባህሬን ምናምን ሽያጭ።
እንደዛ ነው ስሟ።
በቃ ቁጥሯን እሰጥሻለሁ ውዴ፣ ታወሪያታለሽ። እሺ ሰውነት።
እሺ።
አሁን ዋትሳፕ ላይ ነይና፣ አሁን ዋትሳፕ ላይ ነይና hi በይኝ አንዴ ከላይ እንዲመጣ። በጣም ብዙ ሰው ዋትሳፕ ላይ ስለሚጽፍልኝ እያንዳንዱ መመለስ ስለማልችል አሁን አንቺ ነይና hi በይኝ ዋትሳፕ ላይ። Hi ስትይ እኔ ቁጥሯን ልክልሻለሁ። ከዛ ታወሪያታለሽ። እህቷ ልጅቷ ባህሬን ያለችው ፀጉር ቤት ነው፣ ልብስ ቤት አላት እና ትወስድሻለች።
እሺ አውዬ፣ እሺ።
እና ቁጥሯን
እሺ እኔ እናት አመሰግናለሁ።
ምንም ማለት ከዛ ደግሞ አውርተሻት ደግሞ ያለችሽን መልሱን ንገሪኝ እሺ።
እሺ አሁን ገብቼ ያሳውቅሻለሁ። ሀቡ ነው የላከችኝ ቢያት፣ እሺ ሀቢባ ነው የላከችኝ ባህሪ እንድትወስዱኝ ምናምን ብዬ ሳወራ እኔ ያለው ብለሽ ነው ብለሽ ንገሪያት፣ inform አድርጊያት። እሺ።
በደንብ አስረጃት። ሀቢባ ቤት ላይ ገብቼ guest ላይ እርዱኝ፣ አረብ ሀገር ሄጄ መስራት ፈልጋለሁ ብዬ እንደዚህ ችግሬን ሳወራ እኔ እወስዳታለሁ ባህሬን ፀጉር ቤት ነው ምናምን ብለሽ ነበረ እና ለሀቢባ ቁጥር ሰጥተሻት ነበረ። ሀቢባ ናት የሰጠችኝ እባክሽ ብለሽ አውሪያትና መልሷን መተሽ ንገሪኝ። እሺ ማ።
እሺ እኔ ቆንጆ እሺ።
አሁን ዋትሳፕ ላይ ከላይ hi በይኝ ከላይ እንድትመጪና እንድመልስ።
እሺ አሁን።
እሺ። ነገን በተስፋ። መሲሻ እስቲ ምስርን ሳቢያት አስገቡኝ እያለች ነው እያሉ ድምፅ እየሆኗት ነው። Comment ላይ ምስር ምስር እያሉ ነው።
እሺ የታለች ምስርዬ?
አንድ ቁጥር ጻፊ ምስር።
ጽቤያታለሁ።
እሺ። የሀቢባ
አቦ መሲ እንዴት ናችሁ?
እመጣለሁ። ሰላም ምስርዬ፣ እንዴት ነሽ?
አለሁልሽ ውዴ፣ እንዴት ናችሁ? እፍ እንኳንም አስገባሽኝ። በጣም ነው የማመሰግነው። የምጭንቅ ሆኖብኝ ነው።
ተኝተሽ ነው እስከዚህ ሰዓት ድረስ?
አዎ ተኝቼ ነው።
የሌለሽ ነሻ ታዲያ?
ብቻዬን ነኝ። ያው ሰው ስለሌለ።
ስራ አትሰሪም? አልገባሽ? ስራ አልገባሽ?
ስራ ቦታ ነኝ። ልጅ የለብኝም። ነግሬሽ የለ?
ባልና ሚስት ብቻ ናቸው? አልነገርሽኝም።
ሴት ብቻ ነች። ባልም የለም ልጅም የለም።
ማዳም ብቻ ነች?
አዎ ልጇ ብቻ ነው። እሷ ስራ ሄዳለች ማለት የለችም እዚህ።
እናቴ ተገላገልሽ።
እግዚአብሔር ይመስገን። እንደተነሳው ነው ማርያምን ሲደወልብኝ አቡዬ አንድ ነገር የሆነ ነገር ልንገርሽ ብዬ ነው። ቪዲዮ ሰርቼ ነበር አይተሽ ከሆነ እናትየው እዚህ ዱባይ ነው ያለችው። ይሰማል ድምፄ?
አዎ ይሰማል፣ ግን ቪዲዮ አላየሁም ምንም።
ወይ ብዙ ሰው ማታ ሰዓት እላፊ ነው። እኔም ምክንያቱም ደርሶብኛል አቡዬ ከ2 ዓመት በፊት ልጄ ጠፍቶ ብቻዬን ነበርኩ መዳም ቤት፣ እነሱም ተሳፍሮ ልጄ መጥፋቱን የሰማሁት እና በጣም ከባድ ሁኔታ ላይ ነበርኩ እውነት ለመናገር። እና አሁን አንድ እህታችን እዚህ ነች፣ ስደት ነች፣ ለልጇ ብላ መታ ልጇ ጠፍቶባት 7 ወር ከሆነ በኋላ ነው የተነገራት። ማርያምን በጣም ነው የምታሳዝነው ብታየት ራሴን አጠፋለሁ ነው የምትለው። ስራዋን ሁሉ ሰዎቹ አባረሯት። ታውቂያለሽ፣ መስራት አልቻለችም።
የስንት ዓመት?
የ10 ዓመት ልጅ ቆንጅዬ ልጅ ብታይ በትልቁ አድርጌ ፎቶውን ላሳይሽ።
እሺ ጥሪያት እስቲ እናትየውን።
ትመጣለች ትመጣለች። እኔ አሁን ደውለውብኝ እኮ ነው አቡ ጋር አንቺን እሺ ካለችሽ ብለውኝ ነው። እኔ ቪዲዮ ሰርቼላታለሁ። ማንም ይመልስላት የለም። እሷ እንኳን ብዙ ማውራት አትችልም። እንግዲህ ገብታ ካወራች ልጇ ከጠፋ ቤተሰብ ራሱ 7 ወር ከሆነ በኋላ ነው የነገሯት። አሁን ነው የነገሯት። ይኸው 15 ቀን ብሎ ራሷን እንትን ብላለች ልጅቷ።
እኮ ቆይ ልጁ የት ነው? የት አካባቢ ነው?
ወለጋ።
ወለጋ። እሺ እንዴት ነው የጠፋው? ትምህርት ቤት ሄዶ ነው ያልተመለሰው? ሰፈር ውስጥ ሊጫወት?
በቃ ከቤት እንደወጣ አልተመለሰም ነው ያሏት። 7 ወር ከሆነ በኋላ ነው የነገሯት። ልጇ ጠፍቶ 7 ወር ስትደውል ያው እዛ አካባቢ ስልክ አይሰራም። ስትደውል ሊጫወት ወጣ ነበር የሚሏት። ሊጫወት ወጣ ነው የሚሉት። በጣም ነው የሚያሳዝነው ልጁ ራሱ ማርያምን። ያው የልጅ እናት ነን እናውቃለን ህመሙን። ደግሞ እኔ ስለደረሰብኝ አውቀዋለሁ። በጣም ራሴን አጠፋለሁ ትላለች። ራሴን አጠፋለሁ እያለች ስራ መስራት ሽንት ቤት ገብታ በር ላይ ላይ ትዘጋለች። ሰዎቹ ራሷን ታጠፋለች ብለው ከስራ አባረሯት።
ጠፍታ ነው የምትሰራው?
አዎ አሁን እንግዲህ ስልክም ትመጣለች። እዚህ ጋር አንድ መቅደስ
ስለሚሮጥ ነው። እኔ ቤት ሰው በቀላሉ ማይገባው አንደኛ comment ኡ ስለሚሮጥ አላይም፣ ሁለተኛ አሁንም አንቺ ብዙ ሰው ደጋግሞ ምስር መስምር ብሎ ስለጻፈ ነው ያየሁሽ። ሁለተኛ ታካሚ ብቻ ነው እዚህ ቤት የሚገባው። ሰው እዚህ ቤት ለመግባት ታካሚ ነኝ ብላችሁ መጻፍ ነው የሚጠበቅባችሁ። ታካሚ ነኝ ብላችሁ ስትጽፉ moderator ኦች ይስቧችኋል። ለምን comment ኡ ፋታ የለውም፣ አናየውም። ለዛ ነው so አሁን እናትየውን ጥሪያትና ከራሷ አፍ ብሰማው።
More የተሻ መቅዲ አለው መቅዲ ነይ። ይሄ መቅደስ የሚለውን መቅደስ ይዘሻት ነይ፣ ልጅቷን ይዘሻት ነይ። የእሷንም ጊዜ አንውሰድ፣ ያለውን ነገር ሰው ባለበት እንትን ይበል።
እናትየው ራሷ አሁን መቅደስ ጓደኛ ከሆነች እንዳትስቧት፣ ራሷ እናትየው።
መቅደስ አለሁ እያለች ነው። መቅዲ ይዘሻት ነይ፣ ይዘሻት ነይ፣ ቶሎ በይ። በጣም ነው የምታሳዝነው ሀቡዬ፣ ልጇ በጣም ነው የሚያሳዝነው።